የዚህ ፊልም መታሰቢያነቱ ለኮከቡ ተዋናይ ታሪኩ ብርሃኑ ባባ ነው። ተወዳጁ ወንድማችን ባባ ታህሳስ ወንድማችን ባባ በላይ ነው የሚሉ ፊልሞችን በብቃት ሰርቷል። ልዩ ልዩ ሽልማቶችንም በክብር ተቀዳጅቷል። ያልተጋነነና ተፈጥሯዊ ለዛ ባለው አተዋወኑ የተነሳ ገጸ ባህሪያቱን እየተጫወተ ሳይሆን የምር እየሆነ እየኖራቸው ነው እንደ ሰውዬ እሱን እናወጣና ገጸ ባህሪውን እንድናምነው አድርጎ አሳምኖ መተወንን የተካነበት ነው። በተመልካች ዘንድ ከፍተኛ የሰው መውደድ ከታደሉ፣ በፊልም አዘጋጆች ደግሞ ቀዳሚ ምርጫ ከሆኑት የኢትዮጵያ ወጣት መሪ ተዋንያን አንዱ ነበር። ስለ ሰው መውደዱ፣ ስለ ልቡ ቅንነት፣ ስለ ፈሪሃ እግዚአብሔር ባህሪው አንድ ቀን ለግማሽ ሰዓት አብሮት የቆየ ይመሰክርለታል። መልካምነትን ከመንፈሱ አውጥቶ ሰው ላይ ማጋባት ለእርሱ ባይታወቀው ሰዎች ግን የሚገነዘቡለት እውነታ ነው። አንድ ቀን አገኙት በነበረበት ጊዜ ልጅ ትንሽ ልጅ ያገኛችሁ ነው የሚመስለው። በጣም ትንሽ ልጅ፣ ከዛ እድሜ ያለ ሰው አይመስልም። የምር የዋህነቱን፣ የምር ተደናቂነቱን፣ የምር የሆዱን ንጽህና ሰው ላይ ማጋባት ይችላል። የይምሰል የምናምን አልነበረም የሚኖረው። አንዳንድ ጊዜ እኛ ጋር ሰው ካለፈ በኋላ እንደዚህ ነበር እንደዛ ነበር ይባላል። ነው እንደ ደሬ ሰርተውታል። የሆነ ጊዜ ጭውውት ሰርተው ስለ ሰውየው የሚነገረው ሌላ፣ ሰውየው የሚያደርግ የነበረው ሌላ እና መቃብሩ ከፈት አድርጎ ስለ ሌላ ሰው ነው እንደምታወሩት እስከ ማለት የሰሩላቸው የሰሩ character ኦች አሉ። ባባ እንደዛ ነበር። የምታውቁት ታውቁታላችሁ። ሰዓቱ ላለመፍጀት ነው እንጂ ብንናገረው ብንናገረው የሚያልቅ ነገር አይደለም። ነፍስ ይማር እንላለን። ታሪኩ ብርሃኑ ባባን እንደገና አንድ ጊዜ። በፊልም ምረቃ የመድረክ ስራዎች ላይ በርከት ላሉ ጊዜያት መድረኮችን ሰርተናል።
እመቤት ማርያም ያው በወንድማችን ሐዘን ሁላችንም አዝነናል። ያው ባባ ነፍሱን ለአጸደ ገነት ያቆይልን። አብረን እዚህ ላይ ለተሳተፋችሁ ሁሉ ክብር ይገባችኋል። አመሰግናለሁ።
አሁን ወደ መድረኩ የምጋብዝላችሁ ደግሞ ፕሮዲሰሩ ኤልያስ ፋንታሁንን ነው። ኤልያስ ንግግር ማድረግ ከማይችሉ ሰዎች የሚመደብ ሰው ነው። ግን ለተባበሩ ድርጅቶች አጠር ያለ የምስክር ወረቀት ስነስርዓት ስላለ ነው ሊናገር የሚችለው ነገር ግን ተብሎ ሲታሰብ ያው ፈጣሪ ማመስገኑ አይቀርም፣ ቤተሰቦቹን ማመስገኑ አይቀርም፣ የፊልሙን አባላት በሙሉ፣ ጓደኞቹን፣ እናንተ ልጆቹ፣ የሚዲያ ባለሙያዎቹና የተባበሩትን በሙሉ አመስግኖ እንኳን ለዚህ ቀን አበቃን እንደሚል ነው የሚገመተው። ስለዚህ እንደ ንግግር ተቆጥሮ ለእኔም ደግሞ እሺ፣ የምስክር ወረቀት የያዛችሁ ባለሙያዎቻችን ወደ መድረክ እንድትመጡ እንጠይቃለን።
ከፍ እያደረገች እና ምንድን ነው በጌታ ስም ምንድን ነው ምናምን አላት። አይ ቤተ ክርስቲያን ወደ ቤታችሁ ስትሄዱ ትልቁን ችግራችሁን ከፍ አድርጋችሁ ለኢየሱስ አሳዩት ስለተባለ ነው። አሁን ባለብን ችግር ማንን ይሆን ከፍ አድርገን የምናሳየው ነው የሚቀጥለው ጥያቄ።
ያሬድ ሜካፕ፣ ያሬድ ሜካፕ፣ ብሩክ ታምሩ፣ ዳዊት ገረሱ፣ መባ ፋሽን፣ ማርታ ፊልም ፕሮዳክሽን እና ኢቨንት። ለገሃር አጠቃላይ
ፈጠን ፈጠን አድርገን የምስክር ወረቀቶችን እንሰጣለን። የመጀመሪያውን ዙር ለምሳሌ
ክብር ተመስገን የኛ ጌታ ይክበር ይመስገን የኛ ጌታ 40 ቀን ቀርቶ ሊፈታ እስከዛው ድረስ እንዳንፈታ ውለታው ብዙ ነው የእግዚአብሔር አብረካን በፍቅር አመስጋኝማ ሰው ቢኖር እያለ ይቀጥላል። Attention ለ